ሜሪን አትንኩብኝ የምትሉ ልጆች ማለት ነው። ምን ለማለት ፈልጋችሁ ነው? ሜሪ ምንድን ናትና? ምን ስለሆነች ነው ማትነካው? ምን ስለሆነች ነው ፈትዋ ማንለጥፈው? እኛ ልትዘቀዘቅ፣ ልትሳደብ፣ ልትዋረድ አይደለም እንደ ዩቱብ መንደር የመጣችው ማለት ነው። እና ብትከበር እኮ ስነ ስርዓት ቢኖራት እኮ ቁጭ ብላ አርፋ ማለት ነው ልጆቿን ታሳድግ ነበር ማለት ነው። ደግሞ ሌባ ናት እውነት የመጨረሻ ባለጌ ባለጌ ሴት እንደ ሜሪ አይቼ አላቅም ማለት ነው። እና አላችሁ ሜሪ ናት ትስደቢያት፣ ሜሪ ጀግና ናት። ምኑ ነው ጀግና? እንደ እሷ እናንተ አስተሳሰባችሁ የወረደ አድናቂዎች ማለት ነው። ንገሩኝ እስቲ ምኑ ነው? በሀገራችሁ ባህል የሚባል ነገር የለም? በሀገራችሁ እኛ በሀገራችን ሰው ሲጣላ ያስታርቃል። ችግሩ ምንድን ነው እንፍታው ይባላል እንጂ የሰው ልጅ እኮ ሰውን አይመታም። በአሁን ሰዓት አይደለም ሰው ማንኛውም የሄደ የመጣ የሰው ልጅ ሊመታ እናት አባት ራሱ በአሁን ጊዜ አትመታም። የሰለጠነ ጊዜ ነው፣ ጊዜው ሰንጥለዋል ማለት ነው። ምክንያቱም በምክር በመነጋገር ይፈታል እንጂ የሰው ልጅ በመመታቱ አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና በጣም ያናደደኝ ነገር ቢኖር ሜኒ ለምን ትነኳታላችሁ? ለምንድን ነው ማንነካት? እንደዛ ከተባለ እሷ ምን ቤት ናትና አብርሽን የምትመታው ማለት ነው? ንገሩኝ እስቲ ለሩታ ምንዋ ናት? እህቷ ናት ወይስ ያጎቷ ልጅ ናት? ምንዋ ናት? ለሩታ እኮ just እንኳን best ጓደኛዋ አይደለችም። እቺ ሚዲያ ላይ የምትዘል ናት። በዚህ ልክ ሰውን መምታት ስለተነካች ለምን ዳኒም ሜሪም በጣም ባለጌ ናቸው። እውነት ባለጌ ባይሆኑ ሩታ ጋር ጥፋት ቢኖር አብርሽ ጋር ጥፋት ቢኖር ሁለቱንም አስቀምጠው መምከር ማስታረቅ። እኛ በሀገራችን የምናውቀው እንደዚህ ነው። ሰው ሲታረቅ ባልና ሚስት ሲጣሉ ሰው በእርቅ ጥፋት ያለበት ሰው ካጠፋም እንደዚህ ነገር ሌላ ቀን እንዳትጨምርበት እንዳታረግ እንደዚህ ነገር ተብሎ ይታረቃል እንጂ ምን ስለሆነች ነው እሷ አብረሽ የምትመታው? አሳድገዋለች፣ ወልደዋለች፣ አንድ ቀን ልብስ አልብሰዋለች። ምን ስለሆነች ነው ደግሞ እሷ ማትነካው? ብትነካስ በቆሎ አህያ ናት። እውነት በጣም ነው የምታስጠላው ማለት ነው። ለወንድ ልጅ ክብር የሌላት ማለት ነው። አብርሽ እኮ ስላከበራት ነው እንጂ መጠፍጠፍ ይችላል። በዚህ ልክ አሁን እናንተ የሚቆረቆራችሁ የሚያማችሁ ማለት ነው። ስለተነካች ብትነካስ ዝቅዝቅ ነው የምናረጋት ማለት ነው። እንደውም እንረግጣታለን። ምን እንደምታመጡ እናያለን። ባለጌ ሰው እንደዚህ አይሆንም። ሴት ልጅ እንደዚህ አትሆንም። እንዲህ አይቁላላትም። በተለይ የእናት የልጆች እናት ሆና ማለት ነው። ከየት የመጣ ነው ፍቅረኛው? የልጆች እናት ሆና ልጆቹ የማን ናቸው? እስቲ ንገሩኝ። የዳኒ ናቸው ወይስ የእነንትና ናቸው? ፍቅረኛዋ ዳኒ ፍቅረኛዋ ነው እናንተ ስታስቡ ማለት ነው። ሲቀጥል በድራማ አይደለም ትክክለኛ ነገር ነው፣ ለብር አይደለም የምትሉኝ ልጆች ማለት ነው። ድብን ያረገ ለብር ነው የሚሰራው። ግን በብር መሀል ሰው እንደዚህ ነገር አይደረግም፣ ነውር ነው እውነት። የፈለገ ብር ቢጥማቸው የፈለገ ነገር ቢያረጉ አብርሽን በዚህ ልክ አንገቱን ማስደፋት የለባቸውም። ምክንያቱም በአብርሽ ስም ነው ወደዚህ የመጣችው ማለት ነው። በአብርሽ ስም ነው ዩቱብ ከፍታ የምትነግደው ማለት ነው። ማናችሁም እንደ አብርሽ አትሆኑም። እውነት ማናችሁ ምን ብትደራደሩ ማለት ነው። እኔ በአብርሽ በትላንትና በተደሰትኩበት ነገር እንኳንም አልነካትም፣ እንኳንም አንገቱ ደፋ፣ ለሴት ልጅ እንኳንም ክብር ሰጠ ማለት ነው። ግን አንዳንድ ወንድ ቢኖር ከምሬ ነው ብላችሁ እዛው ነበረ የሚረግጣት ማለት ነው። በዚህን አክል አብርሽ ምን አጠፋ? አጠፋ እኮ አላጠፋም እኮ አላለም። በደላት እኮ ግን ለበደላት ይቅርታ አለ። ከይቅርታ በላይ ምን አለ? ንገሩኝ እስቲ ተናገሩ። ከይቅርታ በላይ ካለ እኛ አብርሽን እንመልሰው፣ ለሩታ ይህንን ነገር አድርግላትና ትመለስ እንበለው እስቲ። አብርሽ አለ እኮ አጥፍቻለሁ፣ ሁሉም ነገር ይቅርታና የቤት ገብተን እናውራ አላት። አልፈልግም አለች እና ሌላ በተለይ ደግሞ የምታሸንኮሸኩ ልጆች ማለት ነው። አብርሽን በዚህ ቲክቶክ ላይ አንድ ታወራላችሁ፣ እዚህ መታችሁ አንድ ነገር ትኮምታላችሁ፣ ሌላ ቤት ሄዳችሁ ደግሞ ሌላ ነገር ትኮምታላችሁ። ለምን በአንድ እግር በአንድ ቃል አትቆሙም እናንተ? አላችሁ ብዙዋችሁ ለምታሽኮሸኩ እንኳን ደግ አረገችለት የምትሉት እስቲ ንገሩኝን። እንኳን ደግ አረገችለት የምትሉት ማለት ነው። አብርሽ እኮ ምንም አይደለም፣ ጥፊ ማለት ችግር የለውም። እና ሴት ስለመታችሁ ነው እንጂ ወንድ ቢሆን እኮ በዛው ይረግጣው ነበር። ግን ለሴት ልጅ ክብር ስለሰጠ ነው። እኔ በጣም የገረማችሁኝ ማለት ደገመችለት፣ እንኳን ብትደግምልኝ ብታሳይልኝ፣ ይሄ ክብር ነው። ይሄ የኛ ባህላችን ነው። ይሄ የኛ ትብብር ነው። ምንድን ነው የምታባባብሩት? በቃ ነገ ዱላ ወይም መሳሪያ ገዝታችሁ ላኩላት፣ አብርሽን ትግደለዋ።
ኧረ አስተሳሰባችሁ የት እንደሚሄድ አስቡ ማለት ነው። የሰው ልጅ አንድ ነገር በቆመበት ሲቆም በጣም ደስ ይላል ማለት ነው። ምን ነው ከትላንትና ወዳ በዳኒ ቤት በተለቀቀ ቪዲዮ ሩታ ጀግና፣ ሩታ እንደዚህ፣ ሩታ አንቺ አንበሳ ነሽ የምትሏት ትላንትና ተገልበጣችሁ ለምንድን ነው የምትሰድቧት? ምክንያቱም ወላዋይ ስለምትወላውሉ ማለት ነው። አንዴ ያለው አንዴ የለውም የምትሉት በአንድ አትቆሙም። ሩታን የምታሰድቡ ሩታን የምታስደረግጡ እናንተ ናችሁ። አብርሽ ምን አጠፋው? አገሩ ገባ። አገሩ ደግሞ የገባው ዝም ብሎ ከመሬት ተነስቶ አይደለም። አገሩ የገባው አይታችኋል። ሰርግ ነበረ፣ ሰርግ ሄደ፣ በቃ ተከትላው ሄደች። እስቲ እናንተ አንዳችሁ ማለት ነው አንድ ጓደኛችሁ ብዙ ጊዜ ያሳለፋችሁ ጓደኛችሁ ቤታችሁ ይምጣ። ቤታችሁ ሲመጣ ከመሬት ተነስታችሁ ሂዱ ውጡ አልቀበልም ትላላችሁ። በቃ አገሩ ሄደች፣ ተቀበላት፣ ሸኛት፣ አለቀ። ለዚህኛውም ለምን አረክ ካልሽ ይቅርታ ጠየቀ። በዚህን አክል ክፍተት የሚፈጥር በዚህን አክል ለጥፊ የሚያደርግ ነገር የለም። ደግሞ የምትገርሙኝ ማለት ነው፣ ሁሉም ነገር የሚገርሙኝ ማለት ነው። በመታችሁ በደገመችሁ፣ አረ እናንተ በሽታ ይድገማችሁ እንዴ! ወንድም የላችሁ ማታ ወንድ እኮ አንድ ወንድ ወይ ወንድም ያላችሁ እንደዚህ አትሉ። በዚህ ልክ መውረድ መቅለል እናንተ አብርሽን መታ ዳኒ ከዛ ሲጨፍር አስደሰታችሁ እናንተ አይደል? በጣም ተደሰቱ እንጂ ጨፍሩ። ለምን እየጨፈራችሁ ቪዲዮ አሰሩም ታዲያ? አብርሽ ተመቷል እያላችሁ እልል እያላችሁ ባንዲራ እየሰቀላችሁ ማለት ነው። እኔማ ይሄንን ነበረ የጠበኩት፣ ግን ሁልሽም አሸክሻኪ ነሽ። እውነት እቺ ምድር ላይ እቺ ዩቱብ ላይ ማንም ትክክለኛ የሚናገር የለም። ትክክለኛ የሚናገረው ይሄ ነገር መጥፎ ነው፣ ይሄ ለራሳችን ራሱ ባህላችን አይደለም፣ ይሄ ነገር ይደብራል የሚል ሰው ማለት ነው ከስር ስር እየመጣችሁ ነው የምትሰድቡት። የሚያንሸኳሽክ የሚሰደብ ዛሬ ሩታን የሚያደንቅ ነገ አብርሽን የሚያደንቅ ከነገ ወዲያ ደግሞ ሁለቱንም የሚዘቀዝቅ እንደዛ ነው የምትወዱት እናንተ ማለት ነው። አብርሽ እኮ እውነት እኮ ይሄ ድራማ እኮ በትክክል እኮ ነው የሚሰሩት። አንዳንዴ እውነቴ ነው የምላችሁ ለምን ህዝቡ እንደሚያሽቃብጥ ማለት ነው። ህዝቡ የትኛው ትክክለኛ ነው፣ የትኛው ውሸት ነው፣ የትኛው በባህላችን ያምራል ብሎ ለይቶ ስለማያውቅ ነው። እናንተ ልጅ እኮ እኔ እንጃ ይሄን አክል ወንድን ልጅ መምታት አይደለም። አንድ ሴት ስትከበር ጥሩ ነው። በቃ አዋቂ ከሆኑ ዳኒና ሜሪ ጥሩ ነገር አስተሳሰብ ካላቸው አብርሽና ሩታ በትክክል መቅጣት፣ በትክክል ማስረዳት prank ካልሆነ ማለት ነው። ይህ ነገር ድራማ ካልሆነ ለብር ለዶላር ብለው ካልፈለጉት የሰው ልጅ ያስረዳል። እንደዛማ እንደዛማ ከተባለ ዳኒም ሩታ ከቤት ይዞ ለመውጣት መብት የለውም። ማነው አንድ ባለትዳር ሴት ይዞ የሚወጣው ከቤቱ? ምክንያቱም ድራማ ነው፣ ውሸት ነው፣ ውሸት ነገር ነው የሚሰራው። ግን በውሸት መሀል ለትዳራቸው ክብር፣ ለራሳቸው ክብር የሌላቸው እነዚህ ናቸው። በነገሩ የኛዎች ናቸው እኮ ጥፋተኛ። መቼ ጀምረን ከነዚህ ልጆች ሽሹ። እውነት ሰይጣን እንደሆነች አውቅ ያለውን የመጀመሪያው ማለት ነው። ይቅርባችሁ እንዴ! አባት እንኳን አይመታም በአሁን ዘመን። እሷ እጇን ልዘረዝርበት ማለት ነው። አንጀቷን ቅጥል ይበል። እውነት አብርሽ ላይ ያደረገችው ነገር ነገ ከነገ ወዲያ ሳይል ታያላችሁ ከላየ ማለት ነው። በተለይ ደግሞ አብርሽና ሩታ እንለያያለን አንድ ላይ አይሆኑም የምትሉ ድከሙ ድከሙ። ድራማው ለትንሽ ጊዜ ቢቀጥል ነው እንጂ አብርሽና ሩታ መቼም አይለያዩም ማለት ነው። ለምን ብትሉ አላቸው ብዙ ነገር ግን ዛሬ ለብር ብለው ለዶላር ብለው ራሳቸው ቢሸጡ ራሳቸው ቢያዋርዱ ግን መቼም አይለያዩም። አትድከሙ። እውነቴ ነው የምላችሁ። ግን በዚህ ናክል ደግሞ ህዝብ ወይም ደግሞ ተመልካች ጥሩ ነገር ብታወሩ ጥሩ ተመልካች እንደሆናችሁ እንዳስተሳሰብ ከሆነ የትኛው ጥፋተኛ ነው፣ ማነው ያጠፋው፣ ማነው የበደለው፣ ጥፋቱ እንዴት ነው፣ ጥፋቱ ደግሞ በምን መንገድ እንፍታው በማለት መማካከር ነው እንጂ እንዳገኛችሁ ስትሄዱ ስትወጡ እኛ ስርስር እየገባችሁ እኛ እኮ ስራችን እየሰራን ነው እዚህ ጋር እኛ ከ comment እየገባችሁ የምትሰድቡ ማለት ነው። ሜሪና አትነካብኝ ካላችሁ ተሸከሟት፣ ደብቋት። እኛ አንፈልጋትም። መቼ ፈለግናት እኛ እስከመጣች ደግሞ እንረቅጣታለን ገና ማለት ነው። ታያላችሁ ምን እንደምታመጡ እናያለን።